ብርሃን ለሰው ልጆች ሁሉ የተሰጠ የእውነት ስጦታ ነው።
ብርሃን ጤና፣
ብርሃን ሰላም፣
ብርሃን ፍቅር።
ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ፣ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ። በከንቱ ሐሳብ ጤና፣ ሰላም፣ ፍቅር የሆነንን የአንድነታችንን ብርሃን አጣን።
በማይገባን ተጉዘን ካኖረን እምነት ራቅን። ይኸው ዛሬ ለዚህ ደረስን።
ይበቃል። ተመልሰን የፍቅራችንን ብርሃን እንመልከት። ብርሃን ካሁኑ ጨለማ የሚያወጣን የደግ ቀን ወዳጅ ነው።
የውስጣችን ብርሃን በይቅርታ ከተለኮሰ ሁላችንም በአንድነት እንፈካለን።
ጤናችን የእውነት ሰላማችን፣ የማይናወጥ ፍቅራችን የዘላለም ብርሃን ይሆናል።
እነዚህ ብዙ የሰሩ እጆቻችን ለብርሃን እንዲበቁ
የብርሃኑን ጧፍ የምንይዝበት መዳፍ ይጽዳ።
እጃችንን በውሃ ልባችንን በንስሐ እንታጠብ።
በአካልም በመንፈስም ከክፉ ሁሉ እንራቅ።
በእምነት በእውነትና በመንፈስ እንነሳ። ያኔ የአንድነታችን ትንሣኤ ለዓለም ሁሉ ያበራል።
ብርሃን ለሰው ልጆች፣ ብርሃን ለኢትዮጵያ። ይህ ብርሃን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ ሰላምና ደስታ ሆነ። በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትንም አደርጋለሁ። መዝሙር 11 ቁጥር 5 ላይ የተመዘገበ ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሁነን እናደምጠዋለን። ተናጋሪው ነቢየ እግዚአብሔር ዳዊት ነው። ምክንያቱ ደግሞ የክርስቶስን ትንሣኤ መመስከር ነው። በአካለ ሥጋ ሳያገኘው፣ በዓይነ ሥጋ ሳይመለከተው፣ በትንቢት መነጽር ተመልክቶ በመንፈስ ቅዱስ ተቃኝቶ ከልደተ ክርስቶስ 1000 ዓመት ቀድሞ ትንሣኤውን መሰከረ። ዳዊት በትንቢት ትንሣኤውን መሰከረ። ከተነሳ በኋላ ደግሞ የመጀመሪያዎቹ የትንሣኤው ምስክሮች ቅዱሳን መላእክት ነበሩ። የሴትነት ጉልበት ሳይፈትናቸው፣ ጨለማው ሳያሸንፋቸው በፍቅሩ ተማርከው በማለዳ ወደ መቃብሩ ለመጡ ሴቶች ሕያውን ከሙታን ጋር ስለምን ትፈልጉታላችሁ? እሱስ ተነስቷል፣ በዚህ የለም ብለው ትንሣኤውን መሰከሩላቸው። ከመላእክት ቀጥሎ የትንሣኤው ምስክሮች ቅዱሳት አንስት ነበሩ። ከሴቶቹ ቀጥሎ ደግሞ የትንሣኤው ምስክሮች ቅዱሳን ሐዋርያት ነበሩ። በአማን ተንሥአ ክርስቶስ ወአርአዮ ለስምዖን ጴጥሮስ፣ በእውነት ጌታ ተነስቷል ለስምዖንም ታይቷል ብለው ምስክርነትን ሰጡ። የሉቃስ ወንጌል ምዕራፍ 24 ቁጥር 33 ላይ የተመዘገበ ኃይለ ቃል ነው። እንኳን ያመኑበት ደቀ መዛሙርቱ ይቅርና አይሁድ ሳይቀር እንደሚነሳ እርግጠኞች ነበሩ። ይነሳል ብለው ስለፈሩ መቃብሩ ላይ ሶስት ታላላቅ ጥንቃቄዎችን አድርገዋል። አንደኛው በትልቅ ቋጥኝ መቃብሩን ዘግተው በሮማ የመንግስት ማህተም ማተም ነበረ። ይህንን ቢያልፍ ይህ ዕቅድ ባይሳካ ብለው ደግሞ መቃብሩ ላይ ዘመነኛ መሳሪያ የታጠቁ ልዩ የሮማ ወታደሮችን መቃብሩ ላይ ዘብ ማቆም ነበረ። ይህኛው እቅድ ባይሳካ ብለው ደግሞ ለሶስተኛ ጊዜ ያቀዱት እቅድ ደቀ መዛሙርቱ ተነስቷል በማለት ፈንታ ደቀ መዛሙርቱ ሰርቀው ወሰዱት በማለት የሐሰት ወሬ የሚያወሩ ሰዎችን በገንዘብ መግዛት ነበረ። ነገር ግን አይሁድ ሞኞች ናቸው። መቃብር ያላሸነፈውን ጌታ፣ ሞት ያላሸነፈውን ጌታ መቃብር ያሸንፈዋል ብሎ ማሰብ ሞኝነት ነው። እነሱ ባዶ መቃብር ሲጠብቁ፣ የእኛ ጌታ ግን ገሊላ ገብቶ ትንሣኤውን ገለጠ። በገንዘብ የተገዙ ሰዎች ትንሣኤውን ሲክዱ፣ በፍቅሩ የተገዙ ደቀ መዛሙርት ደግሞ በአማን ተንሥአ ክርስቶስ ወአርአዮ ለስምዖን ጴጥሮስ፣ በእውነት ጌታ ተነስቷል ለስምዖንም ታይቷል ብለው ምስክርነትን ሰጡ። ትንሣኤና ሕይወት እኔ ነኝ ብሎ የሰበከው ጌታ ተነሳ። በሕማማት ወቅት በግርፋት የጠወለገው ሰውነቱ፣ በሄሮድስና በጲላጦስ ፊት ተንገላቶ የቆመው ሕይወቱ ብርሃን ለብሶ ብርሃን ተጎናጽፎ ተነሳ። ሊቃነ ካህናት ይህን ሲሰሙ ሕይወታቸው አደጋ ላይ ወደቀ። ወታደሮቹን በገንዘብ ሸነገሏቸው። ግን ዝም የማያሰኟቸው ሰዎች ተፈጠሩ። የአይሁድ ጉቦ ያታለላቸው፣ ጥቅም የያዛቸው ሰዎች፣ ከመቃብር በላይ ያሉ ሕያዋን የሆኑ ግን በኃጢአት ሙታን የሆኑ ሰዎች ትንሣኤውን ሲክዱ፣ ከመቃብር በታች ያሉ ሰዎች ደግሞ ተነስተው ትንሣኤውን መሰከሩ። እውነትን በብር መሸሸግ አይቻልም። ለይሁዳ ያወጡት ብር፣ ለወታደሮች ያወጡት ብር ከሰረ። ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። ክርስቲያኖች፣ ትንሣኤው ለክርስቲያኖች ልዩ መንፈሳዊ ስሜትን ይፈጥራል። በጣም ልዩ የሆነ መንፈሳዊ ስሜትን። ምክንያቱ ምንድነው ካላችሁ፣ በትንሣኤው የተሸነፉ ተራ ነገሮች አይደሉም። ትንሣኤው ያሸነፈው ሞትና መቃብርን፣ ኩነኔና ሲኦልን፣ ኃጢአትንና ሰይጣንን ነው። ስለዚህ ለጠቢባኑ ሳይቀር፣ ኃያላኑ ሳይቀር፣ ነገስታቱ ሳይቀር እጃቸውን ለሞት ሰጠው ነበረ። በትንሣኤው የተሸነፈው ተራ ጠላታችን አይደለም። ኃያላኑን ያንበረከከ ሞት ነው በትንሣኤው የተሸነፈው። ስለዚህ ለክርስቲያኖች ትንሣኤ ልዩ መንፈሳዊ ስሜትን ይፈጥራል። ደስ እያለን እናከብረዋለን። የክርስቶስ ትንሣኤ ልዩ ነው። ቢያንስ ከሰዓት አንጻር ብዙ ነገሮች ቢኖሩም ልዩ የሚያደርገው ሁለት ነገሮችን እናንሳ። አንደኛው የክርስቶስ ትንሣኤ ከሌሎች ትንሣኤ ልዩ የሚያደርገው ሌሎቹ በእሱ ኃይል ተነሱ፣ እሱ ግን በኃይሉ ተነሳ። ሌሎቹ በስልጣኑ ተነሱ፣ ኢየሱስ ክርስቶስ ግን በራሱ ስልጣን ተነሳ። ወተንሣእኩ በስልጣነ ባሕቲትየ ይላል። በራሴ ስልጣን ተነሳሁ ይላል። ሁለተኛው የክርስቶስን ትንሣኤ ልዩ የሚያደርገው ዳግም ሞት ላይዘው ክርስቶስ ለዘላለም ተነስቷል። እና አልዓዛር ተነስተዋል፣ ድጋሜ ግን ሙተዋል። እሱ ግን ሞት ላይገዛው ለዘላለም ተነስቷል። ትንሣኤው ዘላለማዊ ነው። መቃብር ክፈቱልኝ፣ መግነዙን ፍቱልኝ፣ ድንጋዩን አንሱልኝ ሳይል ብርሃን ለብሶ ብርሃን ተጎናጽፎ ሞትን ድል አድርጎ ተነስቷል። መቃብር አላስቀረውም፣ ሞት አልሳበውም፣ መግነዝም አላዘውም። ስለዚህ የክርስቶስ ትንሣኤ ከሌሎች ትንሣኤ ልዩ ያደርገዋል። ትንሣኤው ምን ያረጋግጥልናል? እነዚህን ነገሮች እስኪ ጥቂት እናንሳ። አንደኛ፣ ትንሣኤው እግዚአብሔርነቱን ያረጋግጥልናል። ዳዊት በመዝሙሩ አሁን በተነሳንበት ክፍል እንደነገረን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትንም አደርጋለሁ ይላል። እነሳለሁ ያለ እግዚአብሔር ነው። እሞታለሁም ያለ እግዚአብሔር ነው። የተነሳው የሞተው እግዚአብሔር ነው። ሞትን ድል አድርጎ በሦስተኛው ቀን የተነሳውም እግዚአብሔር ነው። ስለዚህ ትንሣኤው እግዚአብሔርነቱን ያረጋግጥልናል። እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል ሊቁ። በሌላ አነጋገር ደግሞ እግዚአብሔር የእያንዳንዳቸው መጠሪያ ሆኖ እናገኘዋለን። የአብ መጠሪያ ሲሆን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ። አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ እግዚአብሔር አብ ዓለሙን እንዲሁ ወደደው ይላል። አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ ዓለሙን የወደደው እግዚአብሔር እዚህ ላይ አብ ነው። ስለዚህ እግዚአብሔር የአብ መጠሪያ ሆኖ እናገኘዋለን ማለት ነው። የወልድም መጠሪያ ሆኖ እናገኘዋለን፣ ወይም የኢየሱስ ክርስቶስ መጠሪያ።
በመዝሙር 77 ቁጥር 65 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው፣ ወቀተለ ጸሮ በድሬሁ፣ በኋላውም ጠላቱን መታ ይለናል። አሁን እግዚአብሔር ሞትን ያሸነፈው ከእንቅልፍ የመንቃት ያህል ነው። ከእንቅልፍ እንደሚነቃ ከሞት ነቃ። የወይን ስካር እንደተወው እንደ ኃያልም ሰው፣ በወይን ስካር የተያዘ ኃያል ሰው የወይኑ ስካር ሲያልፍለት ሲለቀው ፈጥኖ ብድግ እንደሚል ክርስቶስም በቅጽበት ተነሳ ማለቱ ነው ዳዊት። ወአሕጸረ ዕድሜ ለርእሱ ይላል። ዕድሜን ለራሱ አሳጠረ። ፈጥኖ መነሳቱን የሚያመለክተን ምስጢር ነው። ስለዚህ ከሞት ከእንቅልፍ እንደሚነቃው ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። ስለዚህ ኢየሱስ እግዚአብሔር የኢየሱስ ክርስቶስ ወይም የወልድ መጠሪያ ነው ማለት ነው። ሌላ ጥቅስ እናንሳ። ሐዲስ ኪዳን ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በመጀመሪያ ቃል ነበረ ሲል ቀዳማዊነቱን፣ ጥንታዊነቱን፣ ዘላለማዊነቱን፣ መጀመሪያ የሌለው መጀመሪያነቱን ያሳየናል። ቃልም በእግዚአብሔር ዘንድ ነበረ ሲል ያ ቃል ለዘላለም ሲኖር በብቸኝነት ወይም ደግሞ ተነጥሎ ሳይሆን ከእግዚአብሔር ጋር ኅብረት በማድረግ ነበረ። በእግዚአብሔር ዘንድ ነበረ ማለት በጥገኝነት አይደለም፣ በእኩያነት ነው፣ በእግዚአብሔርነት ነው። ስለዚህ ቃል በእግዚአብሔር ዘንድ በመጀመሪያ ቃል ነበረ ማለት ቅድምናውን፣ በእግዚአብሔር ዘንድ ነበረ ማለት ሕልውናውን፣ ኅብረቱን፣ አንድነቱን፣ ቃል እግዚአብሔር ነበረ ብሎ እግዚአብሔርነቱን ያሳየናል ማለት ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ተብሎ ይጠራል፣ ወይም የኢየሱስ ክርስቶስ መጠሪያ ሆኖ እናገኘዋለን። የአንድነት መጠሪያቸው ሲሆን ደግሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የተጻፈ ቃል ነው። አሁን ኢየሱስ ክርስቶስ እግዚአብሔር ነው ካልነ አማላጅ አንለውም ማለት ነው። ስለዚህ እግዚአብሔር የሦስቱ መጠሪያ ስም ነው፣ የእያንዳንዳቸው መጠሪያ ነው። ስለዚህ ትንሣኤው እግዚአብሔርነቱን ያረጋግጥልናል ነው አንድ። ሁለተኛው ትንሣኤው የቤተ ክርስቲያንን ምስረታ እውን አድርጎልናል። ኢየሱስ ክርስቶስ የቤተ ክርስቲያን የክርስቶስ ትንሣኤ የቤተ ክርስቲያን ትንሣኤ የቤተ ክርስቲያን መሰረት በክርስቶስ ትንሣኤ ላይ የተመሰረተ ነው። ክርስቶስ ባይነሳ ኑሮ ቤተ ክርስቲያን አትመሰረትም ነበረ። ክርስቶስ ባይነሳ ኑሮ ቤተ ክርስቲያን የምትናገረው ነገር አይኖራትም ነበረ። ክርስቶስ ባይነሳ ኑሮ የቤተ ክርስቲያን ጉዞ አይቀጥልም ነበረ። ክርስቶስ ባይነሳ ኑሮ ደቀ መዛሙርቱ ተስፋ ቆርጠው ወደ ቀድሞ ስራቸው ይመለሱ ነበረ። ክርስቶስ እንደተነሳ ማረጋገጥ የሚቻለው ደቀ መዛሙርቱ በሰማዕታት አደባባይ ጌታ ተነስቷል እያሉ እውነትን እየመሰከሩ ማለፋቸው ነው። እውነት ላልሆነ ነገር ማን ይሞታል ብላችሁ ነው። ስለዚህ ትንሣኤው የቤተ ክርስቲያንን ምስረታ እውን አድርጓል። ሶስተኛው ትንሣኤው የእምነታችን መሰረት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 16 ላይ እንደነገረን እንደተጻፈ ሙታን ካልተነሱ ክርስቶስ አልተነሳም፣ ክርስቶስ ካልተነሳ ደግሞ እምነታችን ከንቱ ነው ይላል። ስለዚህ እምነታችን ከንቱ አይደለም፣ ክርስቶስ ተነስቷል። ስለዚህ እምነታችን ትንሣኤው የእምነታችን መሰረት ነው ማለት ነው። የእምነታችን መሰረት መሆኑን ትንሣኤው ያረጋግጥልናል። ሌላው ትንሣኤው የእኛን ትንሣኤ ያረጋግጥልናል። በስጋ ሞት ላይ የነፍስ ሞት፣ በመቃብር ላይ ሲኦል ተጭኖን ተደራርቦ እንኖር ነበረ። ክርስቶስ በመነሳቱ ግን ታሪካችን ከመቃብር በላይ አድርጎታል። እሱ በኃይሉ በስልጣኑ እንደተነሳ እኛም በሱ ስልጣን እንነሳለን። ፈርሰን በስብሰን አንቀርም። ክርስቶስ እንደሚነሳ እኛም እንነሳለን ወገኖቼ፣ ፈርሰን በስብሰን አንቀርም። ያመነች ነፍስ ጊዜያዊ መቆያዋ ገነት ነው። ያላመነች ነፍስ ደግሞ ጊዜያዊ መቆያዋ ሲኦል ነው። ክርስቶስ ሲነሳ ሲመጣ መለከት ሲነፋ ነፍሳት ከስጋ ጋር ተዋህደው ይነሳሉ። የሚሞተው ስጋችን የማይሞት የማይፈርስ የማይበሰብስ አካል ሆኖ ተለውጦ ይነሳል።
ተለውጦ ይነሳል ሲባል የመጀመሪያው ስጋችን ይቀራል ማለት አይደለም። መንፈሳዊ አካል ሆኖ ይነሳል ማለት ነው። ይህንን ግልጽ የሚያደርግልን ቅዱስ ጳውሎስ ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 እስከ 44 ድረስ እንደተጻፈው ምን ይላል? በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። ፍጥረታዊ አካል ተዘርቶ ፍጥረታዊ አካል አይነሳም፣ መንፈሳዊ አካል ሆኖ ይነሳል። ለምንድን ነው መንፈሳዊ አካል ሆኖ የሚነሳው ከተባለ የመንግስተ ሰማይን ደስታ ይህ ስጋችን መቋቋምና መሸከም ስለማይችል ነው። ዛሬ ብናዝን፣ ብንሰቃይ፣ ብንሰደድ፣ ብንራብ፣ ብንጠማ፣ በጦት ውስጥ ብናልፍ፣ ተስፋ ባይኖረን፣ በዚህ ዓለም ውስጥ በጉድለት ብናልፍ፣ በልቅሶና በዋይታ ብናልፍ፣ ነገር ግን በመንግስተ ሰማይ በአንድ የሰከንድ ደስታ መካስ ይችላል። ስለዚህ ይህ ስጋችን የመንግስተ ሰማይን ደስታ መሸከም ስለማይችል መንፈሳዊ አካል ሆኖ ይነሳል ማለት ነው። ይህ ስጋችን እንኳን የመንግስተ ሰማይን ደስታ መሸከም ይችልና 20 ሚሊዮን ብር ሎተሪ ደረሳችሁ ብንባል በደም ብዛት ልንሞት እንችላለን። ይህ ስጋችን መከራንም ደስታንም መሸከም አይችልም። ስለዚህ የመንግስተ ሰማይን ደስታ መቋቋምና መሸከም እንዲችል ሆኖ መንፈሳዊ አካል ሆኖ ይነሳል ማለት ነው። ለዚህ ነው ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ያለው። ትንሣኤ ሙታን ሁለት አይነት ነው። ትንሣኤ ሙታን ከመሆኑ በፊት ትንሣኤ ልቦና ያስፈልጋል። ትንሣኤ ሙታን የሚጠቅመን ትንሣኤ ልቦና ሲኖረን ነው። ትንሣኤ ላልተነሱ ልቦች የክርስቶስ መምጣት ለፍርድ ነው የሚሆነው። ላልተነሱ ላልነቁ ልቦች የክርስቶስ መምጣት ለሐሳር ነው የሚሆነው። ዛሬ ትንሣኤ ልቦና ከሌለን ትንሣኤ ሙታንን መጠበቅ የለብንም። ምናልባት እንነሳለን፣ ግን ትንሣኤያችን የክብር ሳይሆን የሐሳር ነው የሚሆነው። ዛሬ ትንሣኤ ልቦና መነሳት ያስፈልጋል። ምናልባት ከኃጢአት ለመላቀቅ ተቸግረን ከሆነ፣ ዛሬም ጭፈራ የሚማርከው፣ ዝሙት የሚፈትነው ሰው ካለ፣ ዘረኝነትን የማይጸየፍ ሰው ካለ፣ ጥላቻን ያላራቀ ሰው ካለ፣ የሰላም ሰው የፍቅር ሰው መሆን ካልቻልን፣ መልካም ካላደረግን፣ ለድሆች የሚራራ ልብ ከሌለን፣ በጎ ነገር ካልሰራን ትንሣኤ ልቦና አልተነሳንም ማለት ነው። ትንሣኤ ልቦና ካልተነሳን ደግሞ ትንሣኤያችን የክብር ትንሣኤ ሊሆን አይችልም ማለት ነው። ይህንን መረዳት ያስፈልጋል። ሌላው ትንሣኤው የሚያረጋግጥልን በሞት ላይ ድልን እንድንቀዳጅ አድርጎናል። ሞትን በሞት ላይ ባለ ድል እንድንሆን አስችሎናል። ሰው የተፈጠረው በነጻነት ለዘላለም እንዲኖር ነበረ። ነገር ግን አትብላ የተባለውን ዕፀ በለስ በላ፣ የሕግ አፍራሽነት ባለዕዳ ሆነ። ሕግን ስላፈረሰ የሕግ አፍራሽነት ባለዕዳ ሆነ። ሞትን በገዛ እጁ አመጣ። ሞትን ያህል ዕዳ ተሸከመ። ዕዳውን መክፈል አልቻለም። ስለዚህ የሥጋ ሞት የበደል ክፍያ ሆነ ማለት ነው። የሥጋ ሞት የኃጢአት ውጤት ሆነ። ክርስቶስ ሲነሳ ግን የሞት ትርጉሙ ተቀየረ። ሞት ሰውና እግዚአብሔር የሚገናኙበት ድልድይ ሆነ። ሞት እኛና እግዚአብሔር የምንገናኝበት የሰርግ ጥሪ ሆነ። ሞት ወደ እግዚአብሔር የሚወስደን መንገድ ሆነ። ሞት እኛና እግዚአብሔር የምንተያይበት ምስጢር ሆነ ማለት ነው። ከትንሣኤው በፊትና ከትንሣኤው በኋላ የሞት ትርጉም ተለያይቷል። አሁን ክርስቲያኖች እኛን ስጋዊ ሞት ሊያስፈራን አይገባም፣ አይችልምም። ምናልባት በጠበቅነውም ይሁን ባልጠበቅነው፣ ባሰብነውም ይሁን ባላሰብነው፣ በምንፈራውም ይሁን በማንፈራው የበሽታ አይነት ልንጠራ እንችላለን። ግን ስጋዊ ሞትን ክርስቲያኖች ሊያሳስባቸው ሊያስጨንቃቸው አይገባም። አሁን የተከሰተው ወረርሽኝ ብዙዎቻችን አስጨንቆናል። የተረበሽነው የፈራነው ግን ለምንድን ነው ቢባል ሞትን ስለፈራን ነው። እንዴ የተፈጠርነው እኮ ለዘላለም እንድንኖር አይደለም። ይህ ስጋችን እኮ ለሞት የሚስማማ ስጋ ነው። እናምናለን፣ እንጠነቀቃለን። ይህን አልፎ ሲመጣ ደግሞ ሞትን በጸጋ እንቀበለዋለን። ለምን? ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ ስላለን እኛ ዘላለማዊ ተስፋ አለን ክርስቲያኖች። ለዚህ እኮ ነው ትንሣኤ ሙታን ያስፈለገው፣ ተስፋ ስላለን እኮ ነው። በጸሎተ ሃይማኖት ትምህርታችን ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን ይላል። አያችሁ፣ ተስፋችን ስለሆነ እኮ ነው ሁልጊዜ ትንሣኤ ሙታንን በየቀኑ እንኖረዋለን። ስንተኛ ሞታችን ያስታውሰናል፣ መነሳታችን ደግሞ ትንሣኤያችን ያስታውሰናል። ስለዚህ በየቀኑ ትንሣኤ ሙታንን እናዘክራለን።
ይሄ ብቻ አይደለም ክርስቲያኖች፣ እናቶቻችን በልጅነት ጸጉራችን ይላጩናል፣ ከዛ ይበቅላል። ይህ እኮ ትንሣኤ ሙታንን ነው የሚያረጋግጥልን። ገበሬ መሬቱን አርሶ አለስልሶ ዘር ይዘራል። ያ የተዘራው ዘር ይበቅላል። ይህ ትንሣኤ ሙታን ማለት ይሄ ነው። ለዚህ ነው ቅዱስ ጳውሎስ አንተ ሞኝ፣ አንተ ያልዘራኸው ካልሞተ ሕያው ሊሆን አይችልም ይላል። እኛ በመቃብር የምንዘራ ዘሮች ነን፣ አዝመራዎች ነን፣ እንበቅላለን፣ እንነሳለን። ስለዚህ ትንሣኤ ሙታን ያስፈለገን ተስፋ ስላለን ነው እያልኳችሁ ነው። ሌላው ትንሣኤ ሙታን ያስፈለገን መንግስቱን ስለምንወርስ ነው። እኛ ሀገራችን በሰማይ ነው። ሌላ ዓለም አለን፣ ሌላ ተስፋ አለን። ሐዘን በሌለበት፣ ስቃይ በሌለበት፣ በሽታ በሌለበት፣ ዋይታ በሌለበት፣ ሞት በሌለበት፣ ማርጀት፣ ማጣት፣ መለወጥ በሌለበት ዓለም እንኖራለን። ስለዚህ ክርስቲያኖችን የሥጋ ሞት ሊያስፈራቸው አይገባም። ይልቁንስ ሊያስፈራን ሊያስጨንቀን ካስፈለገና ከተገባ የነፍስ ሞት ነው። የነፍስ ሞት እግዚአብሔርን ማጣት ነው። ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየት ነው። ለንስሐ ሳንበቃ እንዳንሞት መፍራት ነው እንጂ ስጋዊ ሞት እኛን ሊያሳስበን አይገባም። ስለዚህ ትንሣኤው በሞት ላይ ድልን እንድንቀዳጅ አድርጎናል። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትንም አደርጋለሁ። እግዚአብሔር ሆይ አሁን እኛ ድሆች ነን። እግዚአብሔር ሆይ አሁን እኛ ችግረኞች ነን። የሕክምና ጥበባችን አላደገም። ግዙፍ ፋብሪካዎች የሉንም። ጠቢባን ሳይንቲስቶች በብዛት አይገኙም፣ የሉንም። የምርመራ አቅማችን አላደገም። ሌሎቹ ያልቻሉትን በሽታ እኛ የምንችልበት አቅም የለንም። ሌሎቹን አንገት ካስደፋ እኛ መከራውን የምንሸከምበት ትከሻ እግዚአብሔር ሆይ የለንም። ስለዚህ ስለ ድሆች መከራ የእኛን የድሆችን ጩኸት ሰምተህ የእኛን የችግረኞችን እንባ ተመልክተህ ለዓለማችን በተለይ ደግሞ ለሀገራችን ለኢትዮጵያ የቃል ኪዳን ሀገር ለሆነች ርስት ለሆነች የምስጢር ጓዳ ለሆነች እግዚአብሔር ሆይ ኢትዮጵያን ከውድቀት ለማንሳት ለመታደግ አሁን እነሳለሁ በለን እግዚአብሔር። ምክንያቱም እኛ በመንፈሳዊ ሀብቶቻችን ባለጸጋ መሆናችን ይታመናል፣ ግን በስጋ ድሆች ነን። እነሳለሁ በለን። የእኛ ድርሻ ወደ አንተ መጮህ ነው። ያንተ ድርሻ ደግሞ መድኃኒቱን ማምጣት ነው። ይሄ ጩኸታችን ደግሞ መልስን እንደሚያመጣ፣ ይሄ ጩኸታችን መድኃኒትን እንደሚያመጣ እናምናለን። መፍትሄ እንደሚያመጣ፣ መሰማትን እንደሚያመጣ እናምናለን። ችግረኛው ጮኸ፣ እግዚአብሔርም ሰማው። መዝሙር 33 ቁጥር 8 ላይ የተጻፈ ኃይለ ቃል ነው። ጩኸታችን መልስን ያመጣል። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ተብሎ ተጽፏል። ስለዚህ የእኛ ድርሻ ወደ አንተ መጮህ ነው። አንተ ደግሞ መድኃኒት መሆን ነው። አንተ የስጋችንና የነፍሳችን መድኃኒት ነህ። እኔ እግዚአብሔር ፈዋሽ ነኝ ብለህ ቃል ገብተህልናል። ይህ ቃልህ ደግሞ አይታጠፍም። አንተ መድኃኒት ስትሆን ወረርሽኙ ይርቃል፣ መቅሰፍቱ ይወገዳል፣ በሽታው ሕክምና ያገኛል፣ ፈውስ ያገኛል። ስለዚህ ትናንትና በነፍስ የተቸገሩትን የአዳምና የሔዋንን የዘሮቹን ጩኸት ሰምተ ከሰማያት ወርደ ከድንግል ተወልደ በመስቀል ላይ ተሰቅለ በመሞትህ ሕይወትን ሰጠህናል። በትንሣኤ ትንሣኤያችን አረጋግጠህልናል። ዛሬም የእኛ የድሆችን መከራ የችግረኞችን ጩኸት ሰምተህ መድኃኒት እንድትሆነን ቅዱስና መልካም ፈቃድህ ይሁንልን። አባታዊ ፍቅርህ አይለየን፣ ምሕረትህ አይራቀን። ምስጋና ላንተ ይሁን። አሜን።
ብርሃን ለሰው ልጆች ሁሉ የተሰጠ የእውነት ስጦታ ነው።
ብርሃን ጤና፣
ብርሃን ሰላም፣
ብርሃን ፍቅር።
ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ፣ በዓለም መድኃኒት ነፍሴ ሆይ በእግዚአብሔር ታመኚ። በከንቱ ሐሳብ ጤና፣ ሰላም፣ ፍቅር የሆነንን የአንድነታችንን ብርሃን አጣን።
በማይገባን ተጉዘን ካኖረን እምነት ራቅን። ይኸው ዛሬ ለዚህ ደረስን።
ይበቃል። ተመልሰን የፍቅራችንን ብርሃን እንመልከት። ብርሃን ካሁኑ ጨለማ የሚያወጣን የደግ ቀን ወዳጅ ነው።
የውስጣችን ብርሃን በይቅርታ ከተለኮሰ ሁላችንም በአንድነት እንፈካለን።
ጤናችን፣ የእውነት ሰላማችን፣ የማይናወጥ ፍቅራችን የዘላለም ብርሃን ይሆናል።
እነዚህ ብዙ የሰሩ እጆቻችን ለብርሃን እንዲበቁ
የብርሃኑን ጧፍ የምንይዝበት መዳፍ ይጽዳ።
እጃችንን በውሃ ልባችንን በንስሐ እንታጠብ።
በአካልም በመንፈስም ከክፉ ሁሉ እንራቅ።
በእምነት በእውነትና በመንፈስ እንነሳ። ያኔ የአንድነታችን ትንሣኤ ለዓለም ሁሉ ያበራል።
ብርሃን ለሰው ልጆች፣ ብርሃን ለኢትዮጵያ። ይህ ብርሃን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር መልአክ እሙነይ ገለበጠም በደርኒ ተጉብ። ይህኔ ቃል ያገኝኛል የማቴዎስ ወንጌል ምዕራፍ 28 ቁጥሬ 2። በክርስቶስ ክርስቲያን በወልድ ውሉድ ይሃንሁም ሁሉም ኦርቶዶክሳውያን በሰጋር ሃንሁም ይህኔ ፕሮግራም ትሩ ያለሁሜ አበይ ለይህኔ በዓል ጎይታኛ መድኃኒትና ኢየሱስ ክርስቶስ የትንሣኤ በዓል አጂጂሁም አጂጀን። እግዚአብሔር አምላክኛ ፈቀደም ወደደም ብዙ ጊዜ አተለይፍነም ላውጂ ያጅጀን ስመኒ ገለታ ይዛይ። ሁሉምሁም በጋር ሃንሁም በመላ ዓለም ያለሁም ሁሉም ኦርቶዶክሳውያን ይህነይ ፕሮግራም ትሩ ያለሁሜ ጎይታኛ መድኃኒትኛ ኢየሱስ ክርስቶስ እግዜር ዓለመይ ፈጠረም። እግዚአብሔር አምላክ ብዝን ፍጥረት ፈጠረመል በዓለም ይቡይት ነው። ሰብ ጨለታሃን ሆያ ሆይት ፍጥረት ፈጠረመል እግዜር። በይህነይ የሰብ ወልደ ጨለ እግዜር ጎይታኛ አስቀየመም ለቀደም በነቢያት ታያትምርናር። የሰብ ወልድ ግን ሊሸወር አላቅተል። በመጨረሻ እግዜር አምላክኛ በገባይ ቃል መሰረት በአየኛ ማርያም ተሰማ ሰማያት ወረደም በይቲ አንደረም የእኛን ስጋ ለበሰም በሂን ዓለም መጥ። እግዚአብሔር አምላክኛ ይህኔ ሁሉ ሃነይ የሰብ ወልድ በበዱ ስራይ ይሰርያል በውት ለወሸወርም ለዋትማርም የሰብ ወልዳ ቤዛ ሊሰር ሊያትምር መጣል። የሰብ ወልድ ግን ውትን በመጣሚ እኩ ያለኒሁም አልተቀበል በነገ አልተቀበል። ውትነሚ እግዚአብሔር አምላክኛ ይህኒ በዓለም ይመጣይ እንኩ በዱ ለወስርት የሰብ ወልድ ለዋትማርም ተኃጢአት ተበደል ለወሸወርም ቤዛይ ነገር ለዋትማር መጥ። የሰብ ወልድ ግን በመጣሚ የቀደመይሁም ነቢያትን አባውኛ የሳንሁም ውትነሚ በነገያ አልተቀበሉ ውትን። ምክንያትሚ በዘመን ይናሩ ጸሐፍት ፈሪሳውያን ይውላል ጎይታኛ መድኃኒትና ኢየሱስ ክርስቶስ የነሙነይሁም የዓለም ክብር ያትገፍሮ መሰለሙም ውትን ለወስቅል በኃጢአት ለወኮነን ነቁ። ይህነሚ ጎይታኛ በዓለም በመጥ ብዝን በኖቱ ያልሰብ በብዝ ችግር ያልሰብ ቲፈውስ ሙትን ቲያነቅ ብዙ ነገር አትማረመል። ኢኖም ግን ይህነይ ለበዱ ነገር አሰቡም ጎይታኛ ያለፈ የትማርነይሁም በሕማማት ቡይትኑ ውትን ለወስቀል ውትን ብዙ ነገር ለዋጀጅ በበዱ ሐሳብ ነቁም ጎይታኛ ሰቆሉመል። እንግዲህ የሰብ ወልድ አይኩ በዱ ይሆን ይሃነይሁም በዚያ ሊያትምር የመጥ ሰብ ጎይታን ያህል ሰብ ሰማይ ምድር ይገዝ ያህል ሰብ ውትን የሰበነይሁም አድ ነገር በደል ታይነብሪቢ በንጠት ደር ሰቆሉም ለሰብ ወልድ ይጅ ያል መከራ ይበልጥ በውት አጅጅመል። ይሄኔ በጣም እኛ ልትማር ያትፋጨን ብጅ ቡይት ነው። ይሄኔ ጨለት አይበቆም በእንጤት በመስቀል አወረዱም በመቃብር ቀወሩ ይመል። የቀወሪ መቃብር ግን እንኩን የሰብ ይሁን እሙን የተወቀር በውት ቀበሩም መጀመሪያ ጎይታኛ በዓለም ታል ያ እሞትም በሸሽ ቀን እነቅና ይብላል ትንቢት ይድመል። ውት ያይነቅሁም ኢኖም አሰቡም መቃብር ይቅር ያልሰብ ሀውቶት መጀመሪያ ይሄነ ጨለት አይበቁም ሰብ ያነቀ እሙን በመቃብር ደር ሆቶቱመል ያይነቅሁም ቡት ነው። እና ጎይታኛ ግን በገባይ ቃል መሰረት የኖሙን ክፋት የኖሙን በደል አላቀነነይ ውት ተሞት ለወንቅት የኖሙን በዱ ስራ አላቀነነይ ውት ይሄኔ ሁሉ ሰበረም የገባይሁም ቃል መሰረት የገደር ሰንበት አሩት ነቅ በመንፈቀ ሌሊት ቡይት ነው። እና ይሄኔ ሁሉ ተሃን በነብርን ያለ ዓለም ሆይት ነገር አለመል በዱ ሰብ አለመል በዛ ሰብ አለመል። ጎይታኛ ቲያት ሞረሚናር ማርያም መግደላዊቷ ሆይትኛ ማርያም ይውላል ናር። ኢኖሙ ጎይታኛ መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያን ብዝም በደል ቲያጅጅቢ ኢኖሙ ላንጭ ይሩናር ሁሉ መን ቡት ነው። እና ውት ቲያትምር ለኢኖም ብዙ ነገር ሰረመል ብዙን በኃጢአትኖም ፈወሰሙም በብዙ ነገር ጎይታኛ ኢኖሙን ሸወሮም ናር። ኢኖም ሆይ ሴቻ የጎይታኛ ውለታ ላለወርስት በመጨረሻ እስከ መስቀል እስከ ቀራንዮ ድረስ ውትን ይተተሉናር። በቀራንዮ ጸሐፍት ፈሪሳውያን አይሁዳውያን ጎይታኛ ሁሉመን ተሰብሰቡም ሁሉ በደል ቲያጅቢ ኢኖሚ ባጂ ይሩናር። ውት ያትማሮም ሐዋርያት ይውላል ሁሉም ገፎሩም አሰሞዱመል። ኢኖም ግን ሆይ ሴቻ ታይኛ ማርያም በተጨማሪ ቡይትኑ ተጎይታኛ ባድ ኖርመል። ይህኔ ሁሉ ጸሐፍት ፈሪሳውያን በቀራንዮ ጎይታኛ ያለ በደልኒ ይህኔ ሁሉ ቲያጅቢ ኢኖሚ ባጅ ኖሩመል። መጨረሻ በመስቀል አወረዱም መቃብር የሄደ ጊዜ ጎይታኛሚ ውት ኢኖሚሚ ተዮሴፍ ተኒቆዲሞስ ባድ ለመቃብር አውዳ ሂድመል። እና በጎይታኛ መቃብር የጦን ብይ እሙኒ ሪዩመል ኢኖሙ። እና በመጨረሻ ጎይታኛ በተቀበር ኢኖሙ የእስራኤል ሕግ ይነሁም ሽቶ ነቀሉም የጎይታኛ መቃብር በሸሽተኒ ቀኒ የአይሁድ የእስራኤል ባህል ቡይትኑ ሰብ በሞት በሻሽ ቀኒ ሽቶ ይሮጩናር የመቃብሪ ቡይትኑ። ኢነሙሚ ጎይታኛ መድኃኒትና ኢየሱስ ክርስቶስ በተሰቀል በተቀበር በጋርኞም አልኙ አሩት ታይገደበሙ። እንግዲህ በወቅትኒ ቡይትኑ በጊዜኒ ሁሉ መኒ ሰብ በተፈጸመ ተአምራት በጣም ደነበጠም ጋር ጋርኒ አግሸም በሰጋርኒ ተጎቢ መልሰቢ። ኢኖሙ ግን አሩትኑ ሰቢ ጋሪ ሁሉ መኒ አግሽመል አድ ነግት ይቀሰቀሳል ነገር ኢሎ ይሄን ሁሉ ታይገድቦም የጎይታኛ ውለቱ አሰቡም አሩት ነቁም በጋርኖም ውትነሽ ተነቁም ለመቃብር ነው ሞጡም። እና ቲሞጡ ሀድ ግድር ነገር ተሳስቦም ናር በደልኖም ናር ምናን ያህነይ ግድር እሙን ማን ያነቀል ውት ይነቅም አይኩ ጎይታኛ ስጋ ያገኝነም ይረጭነል ይቡል ሐሳብ ይንዘሙል በጋር ነው ሙይት ነው። እና ይህነይ በደርኖም ጭልማኑ ሰብኢሎ አዲኖም ሴትኖሙ ይህነይ ታይገድቦም አሩት ይዱ ቲጮነቁ በመቃብር የጅጁ ጊዜ በጣም ግድር ተአምር ይሩይመል። ያይቄሩ ነገር ኢኖም በጣም ያስጨንቆሙን ነገር የእግዚአብሔር መልአክ እሙኔ ገለበጠም በደሪ ነበረም ጎሞራ ልባሽ አለበሸም ምናን ትፋጨሁም በሉም በጣም ደነሞጡ ነው። ምክንያቱም መጀመሪያ በጋርኖም ቲነቁ በጣም ብዙ ነገር አስጨንቆሙል። አይኩ ያህን እሙን አነቅነም እንኳን በኢኖሙ እንጋ በየላሚ እንጋ ያይት ቀተል እሙን በደርኒ ጦኑመል።
ኢኖም ግን በእምነት በጋርኖም ወጡመል። ይሄኔ ታይገድቦም አሩት ታይገድቦም አድ ሰብ ኢለ ተይኖም ባድ ይሄድ ያል ይሄኔ ሁሉ ሰወሩም ባጅት ሂዱ የእግዚአብሔር መልአክ ኢኖም ያስጨንቆሙናል ነገር ያህኔ እሙን አነቅም መቃብሬ ከፈተም ኖምሮ ምናንት ፈጮሆም ጎይታኛ ነቀኖ በገባይ ቃል መሰረት ክፎቱን ታይብል መግነዝ አድ ሰብ ታይፈትል ገግሜ ነቀም ገይላ ሄደ ነው አቱም ሂዱም ለተማርቻ ኢዱ ባለም የእግዚአብሔር መልአክ ሂዶሙ ጎይታኛ የተመሰገነ ይሁን የተመስገነ ይሁን። ገለታ ጀጃይ ይህነይ በጣምን ግድር ተአምር ኢነውም በጣም ተስባሎም ተሸወሩም ላጂ ለደቀ መዛሙርት ኢዱ ይብላል። እንግዲህ እኛ በሂነይ በጣምን ይትማርነል ለኛ ለሰብ ወልዳ ብጂ ይትማርናል ነገር ግድር ነገር አለመል ለኛ ይሁኔ ሁለኔ የተጻፈኑ ኢኖሙ ይሄኔ ነገር በፈጸሙ ብዙ ነገር ብዙ አመት ብዙ ኢዱ ሀነ ይመል ግን እኛ ለዋትማር ይሄኔ ተጻፈመል በሂነይ ርእስ ሆይት ነገር እኛ ይትማርነል ሀድ የሰብ ወልደ አይኩ በዱ ይሃነ ይሁን ጎይታን ያህል ነገር አዲ በደል ኢለይ ጎይታኛ ለሰብ ወልዳ ያትገባ ነገር ፈጸሙ ይመል በመስቀል በግርፋት በብዙ ነገር ፈጸሙ ይመል ይሄነ ጨለታ አይበቁም በመቃብሬን በእሙን ቀቦሩም እሙን ጣኑ ጦኑ ይመል ይሄኔ ጎይታኛ ይሄኔ ሁሉ አቴለፈም የሰብ ወልዳ ተበዱ ወደ በይዛ ሸወረ ይመል የሰብ ወልድ በይሄኔ እኛ ተሰባድ ሲነብር ጎይታኛ ይሄኔ ነገር ላቀተል የሰብ ወልድ እኛ ከምን ማቀተል አለም ይነመል እኛ ተጎይታኛ ይትማርና ነገር ምን አላለመል ውት ሰማይ ምድር ፈጠር ብዙ ነገር ብዝን ነገር ይስን ያለ አምላክ ይሄኔ ቲሃን እኛ የሰብ ወልዳ ሰብ ቢሰድበን ሰብ ይበድለን አይኩ ይቀየምነሎ አይኩ በዱ ያስብነሎ ጎይታኛ ይሄኔ ለኛ ለከፈል እኛ በይሄኔ ብዙ ነገር ወትማር አለብነመል ለሰብ ወልደ ብዙ ነገር ቢበድለን ቢሰድበንም ይበድለንም ይቅርታ ወሰን አለቢነመለው ሀድ ይሄነይ ሆይተኛ ኢኖሙን ያስጨንቁ ያል በጣም ሰብ ያያቀትለኝ ነገር ማንታ ይሄኔ ነገር አነቀ ይመል ጎይታኛ። ስለዚህ እኛሜ በገግኛ ብዙ ነገር ብዙን ችግር አለመል ብዙ ብዝን ችግር ሰብ የሰብ ወልዳ ያቀተለኝ ነገር በደርነ ጥሩ ይነመለው ይሄንን ያነቀናል ጎይታኛ ጨለ በእምነት ለነቅን በእምነት በጋርና በወጥን እግዚአብሔር አምላክ ተኛ ባህን ያይትቀተል ነገር ኢሎ እግዚአብሔር አምላክ መልአክነ ይልህም ያጨንቅ ያል ነገር ተደርኛ ያነቅነሎ። ስለዚህ እኛ ያትፋጭናል ዋመን ጨለ በዘመኛ በዓለም ሙሉ ትሰሙ ያለ ይሄ ነገር ሰብ ያቀተል ፈተና መጣመል የሰብ ወልድ ያስጨንቅ ያል ነገር አዲስ ሰብ ያሸውረል ነገር መጣመለው ሁልመኛ በሰጋርኛ ይጨነቅነሎ ሁልመኛ ጎይታና ይጠቁስነሎ ይሄ ነገር ግን ያስወግዳል ማንታ እግዚአብሔር ጨለ በእምነት ለነቅን በእምነት በጋርኛ በወጥን በእምነት የእምነት አዋውኛ ይውላል ለሰምን ያይነቅ ነገር ኢሎ ያይነቅ ነገር ኢሎ አድኛ እግዚአብሔር ጨለ ይጠቁስናል ጊዜ አሁ በሰጋርኛ ያንንም ያ ይሄነ የተጣነ እሙን በደርና የተጣነ እሙን ይነቅ ይሁን በእግዚአብሔር ፈቃድ ሁልመኛ በሰገርኛ በሰእምኛ ወጸለት ያትፋጭነሎ አባውኛ የሃይማኖት አባው ይውላል ነገር ወስምት አለብነመሎ አባውኛ ካህናት ይውላል ነገር ወስምት አለብነመሎ እህኔ ለስን ያሃ በህይወትኛ በጋርኛ በሀገርን ያል የተጣነ እሙን ጎይታኛ ያነቅነሎ ምክንያት ነሚ እህኔ ሆይ ሰትቻ ለኛ ግድር ትምህርት ይሁነሉ ኢኖሙ አቅሚ ኢሎሙ አሩትኑ አዲስ ሰብ ኢሎ ሰብ ሁልመይ ደነበጠም ጋሪ አጌሽም ተጉቢመሎ ኢኖሙ ግን በእምነት በጋር ነው ነቁም ይትገቢያል ነገር ለወፈጸም በጎይታኛ በመቃብር ይደር ሄዱ አሩት ባጅ ግን የእግዚአብሔር መልአክ ሰብ ያቀተለ ነገር ለሰብ ያይታሰብ ነገር ፈጸመም መቃብሬ እሙን ያነቀም በደርኔ ተጉብ ምናንት በደርኔ ተጉብ አገኙ ይመል። ስለዚህ ሁልመኛ ክርስቲያን ኦርቶዶክሳውያን ይህነይ የመጣይ የዘመንኛ ፈተና ለዋትማር ነው። ጎይታኛ እኛ በገንዘብኛ ትትመካ ባለነመይ እውቀት በቁሳዊ ነገር እኛ እግዚአብሔርን ትረስን እግዚአብሔር ግን በሰብ አቅም በላይ ይሃን ሁልመኒ ዓለም ያያቀትለይ ነገር አመጣም አሁ ሁልመኒ ሰብ በሰጋሪ ተጨነቀ መለው። ስለዚህ እግዚአብሔር አምላክኛ ይሄን ያመጣይ ፈተና እኛን ለዋትማር ነው። መጀመሪያሚ ጎይታኛ ኢየሱስ ክርስቶስ እኛን በሰማይ ሃንም የሰብ ወልድ ዋዳን ያቀትል ነረው ባጂ ሃንም የሰብ ወልድ ዋዳን ወሸወር ያቀትልናር ግን ሰው ለዋትማር በሰማያ ሰማያት ወረድ ሁልመኒ ነገሩ ያቀትል ሁልመኒ ነገር ተያቀትል የሰቡ ስጋ ለበሰም በአይኛ ማርያም አንደረም ተጭኝም የሰበይሁም እኛን ለዋትማር በዓለም መጣ ነው። አሁን እግዚአብሔር የዓለምን ሰብ ብዝን ጥበብ ዋበመለው እንኩ ይህን ጨለ ኖታል መጥ በዓለም ብዙ ነገር መጣ መላሁ ይቀደሚ አሁን በዓለምኛ ብዙ ኖቱ ዓለም መል ሰብ ይሸውረይል እኔ ግን ማን አዲስ ሰብ ያቀተለ ኖቱ አመጣ በዓለምኛ አዲስ ሰብ ያቀተለ መከራ አመጣን በዓለምኛ ምናን እኛ ሰውን ለማትማር እንኩኛን ለዋጥፋት ለበደል እግዚአብሔር አምላክኛ አሁንም በገግኛ ያለ ተንኮል ብሔርተኝነት ብዙ ነገር ዓለም በጋርኛ ዓለም መለው ብዙ ነገር ሰብሰብ ገግ በገግኒ ሰብ አይስማማ። አሁን ጊዜ ነው አቡ ወልደኔ አይወድዱ አይሚ ወልዳና አትወድዱ በሰቀየኛ ላይ ሰብ አልወድድ ነው። እግዚአብሔር ግን እኔ ለዋትማር ይሄኔ ነቱ አመጣ ነው። አሁን ያትፋጭ ያል ነገር የቀደመይ ይሰር ያልነ በዱ ስራው ወህደግም ወሸጎራት ፋጭነሎ አሁ የእግዚአብሔር መልአክ የመጣም በእኛ በደርኛ የሰይጣን እሙን ለዋንቀት መጀመሪያኛ ንጽህና ያትፋጭነሎ ሁልመኛ በሰጋርኛ ወሸወር እግዚአብሔርን አምላክ ሁልመኛ በሰጋርኛ በሰቀየኛ ለሰብ ይቅርታ ወህተትም ወሸወርም በሰጋርኛ የእግዚአብሔር ያበኝ ነገር ወትካፈል መብለትም ያትፋጭነሎ ይሄኔ ለሃን በደርና ያለ እሙን እግዚአብሔር አምላክ ያነቀይም እግዚአብሔር አምላክ ገይስ በሰላም ያነብረነ ለቡይት ነው። ስለዚህ ሁልመኛ በሰጋርኛ ያልን ሰብ በሰጋርኛ ያልን ሁልመኛ ልሸወርነም አባውኛ ሃይማኖት አባውኛ ይውላል ወስምት መንግስት ይብላል የጤና ሐካክምኛ እግዚአብሔር ያትማሮም ይሁዱ ያል ነገር ወስምትም ውት መፈጸም ያትፋጭነሎ በሰጋርኛ ወገባትም እግዚአብሔር አምላክኛ ወጠቆሳት ያትፋጭነሎ ሁል ግዲር ታይብል ጢት ሳይብል ሁልመኛ የሰብ ወልዳ ሃን ሰብ ሁልመኛ እግዚአብሔር ቃል ይሰሚናል ሰብ በሰጋርኛ ይሃንነም እግዚአብሔር ወጥቆሳት ያትፋጭነሎ እግዚአብሔር አምላካችን እግዚአብሔር አምላክኛ ለይዱ በሰላም ያጀነው። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።